በአብርሽና በሩታ ቪዲዮ ሰርቼ አላቅም። እሱም የሰራሁት አንድ ቪዲዮ ነው፣ አባቱን surprise ያደርግ። ግን ደግሞ አንዳንዴ የምናያቸው ነገሮች የሰው ልጅ ምን ያክል አረመኔ ነው፣ ምን ያክል ጨካኝ ነው፣ ምን ያክል የሰውን ሕይወት ለመበጥበጥ ምን ያክል ርቀት መንገድ ይሄዳል የሚሉትን ያየሁበት እየተመለከተን ያለበት ቪዲዮ ነው። የአብርሽና ሩታ የሚለቁ ቪዲዮ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ሀሊማይን አፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እንደተለመደ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ዛሬ የመጣሁበት በአብርሽ እና በሩታ ነው። አብርሽና ሩታ እንግዲህ social media ላይ ቆይተዋል። ብዙ ማነጋገሪያ የሆኑ ጥንዶች ናቸው። ባልና ሚስቶች ናቸው። ያኔ real ባልና ሚስቶች ናቸው እና በጣም እኔ ይገርመኛል። ትዳር እንደዚህ ነው እንደሚመራው እስከምል ድረስ ነው። አንዳንዴ እንደዚህ ተሆነ ትዳር ቢቀርስ ብዬ የምልበት couple ኦች ናቸው። ምክንያቱም የእነሱን ትዳር ተመንጣ በቃ ይሄ አብርሽና ሩታ ፍቅረኛሞች ነን ተብሎ ከተጀመረ ጀምሮ እስካሁን ድረስ የእነሱን ህይወት የሚመራው ሌላ ሰው ነው። ይሄ ቤታቸውን የሚነዳው የሚሾፍረው ሌላ አካል ነው። እዚህ ጋር ምንድን ነው የተረዳሁት? ውስጣቸው ምንም መተማመን የለም፣ ምንም ፍቅር የለም። ይሄ የኔ እይታ ነው። Just ሩታ አብርሽ ብዙ ዋጋ ከፍላለት የለም ወይ ልትሉ ትችላላችሁ። ግን ደግሞ እኔ ባሌን ታላመንኩት ተባሌ በላይ ሌላን ሰው ታስፈልኩ ታመንኩት just ፍቅር ነው ብዬ አላስብም። ሁለተኛ ደግሞ ፍቅር ማለት መስዋዕትነት ነው አይደለ? ምሳሌ አሁን አብርሽ ጋር እየተደረገ ያለው አብርሽ ተሌላ ሚስት ተሌላ ሴት ልጅ ወልደዋል እየተባለ ነው አይደለ? Okay። ምክንያቱም የሰው ልጅ ይሳሳታል፣ የማይሳሳት የለም። ሁሉም ሰው ተሳሳች ነው። የምታፈቅረው ተሆነ ልጁን የመቀበል ምን ችግር አለው? ልጁን ተቀብላ በቃ ብትኖር ምን ችግር አለው? ምክንያቱም ታፈቀረችው። ሁለተኛ ደግሞ የሆነ ሁሌ ቤታቸውን የሚያንኳኳው ሌላ ሰው ነው ማለት እንዴት ነው እናንተ በህይወታችሁ ውስጥ መጥቶ የእናንተን ህይወት ሌላ ሰው ትሾፍረው? አንዴ የሆነች ልጅ የአብርሽ ፍቅረኛ ነኝ ብላ ትመጣለች። እሷትም ምስቅልቅልቅልቅሉን ታወጣዋለች። ከዛ በሆነ በኩል ደግሞ የሩታ አፍቃሪ ነኝ ብሎ የሆነ ምስቅልቅል ማለት እናንተ የያዛችሁ ትዳር ነው ወይስ እቃቃ ጨዋታ ነው ወይስ ድራማ ነው? እንደዚህ ያለ ድራማ አለ ብዬ አላስብም። ማለት የሆነ ግራ የገባው ድራማ አለ አይደለ? የሆነ ጭምልቅልቅ ያለ ድራማ አስተማሪ አትሉት ማለት ትዳር ብሎ እንደዚህ ያለ ፊልም ራሱ ቢሰራ እንደዚህ ያለ ፊልም የለም። ማለቴ እኔ ትዳሬን እኔ ነኝ የምመራው እንጂ ማንም ቦጠጤ መጥቶ እኔን ትዳር ሊያመሰቃቅለው አይችልም። የሆነ ሴት መታ ስላለፈው ህይወቴ እየመጣች እዚህ ጋ የእኔን ቤት እንትን ልትለው አትችልም፣ ልታመሰቃቀለው አትችልም። ምክንያቱም ያ ያለፈ ህይወቱ ነው። እኔ ታልመጣ ያሳለፈው ህይወት አይወክለኝም። እኔ ባሌም ደግሞ እሱ ታይመጣ እኔ ያሳለፍኩት ህይወት አይወክለውም። ምክንያቱም የሚወክለው አሁን ያለው ህይወታችን ነው። አብረን ትሆንባት ጀምሮ ያለው ህይወታችን ነው። ሁለተኛ ደግሞ ተባሌ በላይ ሌላን ሰው ሌላ ውጭ አካል ላምን አልችልም። ያ ሌላ እሱ እያስረዳኝ እሱን ታላምን ሌሎቹን ታመንኳቸው just ለባሌ ፍቅር የለኝም ወይንም ለቤቴ ክብር የለኝም። ትዳሬ ብሌ አይደለም የሚያዝኩት እዛ ጋ እና የሆነ የሚያስጠሉ አለ አይደለ? እንደውም አንዳንዶች አላቸው አንድ በኩል ታብርሽ ትሆናላችሁ፣ አንዴ ደግሞ ታሩታ። ይሄ ድጋፍ ሁለቱም የሚሄዱበት መንገድ በጣም የሚያስጠላ መንገድ ነው። ማለቴ ትዳር እኮ ዝም ብሎ ቃቃ ጨዋታ አይደለም። እንዴ ትዳር እኮ ትልቅ ነው። አሁን ምሳሌ ሩታ እርጉዝ ናት አይደለ? Just ነገ ልጃቸው ሲመጣ ምን አይነት ወላጆች እንደሆኑ ነው የሚያዩት። Social media ነው ጽፎ ነው የሚይዘው። መቼም ጊዜ አይጠፋም። የእነሱ ልጆች የሚወልዱት ልጅ ነገ የእነሱን social media ታይ social media ላይ ያላቸው እናትና አባቱ ሚና ያላቸው እንዲህ ትዳር ይሄ ነው ብሎ እንዲያስብ ነው። በቃ እንደዚህ ነው ትዳር።
የሆነ ሴት ትመጣለች፣ አብርሽ ፍቅረኛ ሌት ላይ ቤታቸውን ትበጠብጠዋለች። ከዛ የሆነ ሰንብዴ ይመጣና ደግሞ የሩታ አፍቃሪ ነኝ ይላል። እንደዛ ደግሞ ምስቅልቅልቅልቅሉን ያወጡታል። ከዛ ደግሞ የሆነ ትንሽ ቆይተው ደግሞ የሆኑ ቦጠጤዎች፣ ሶስት አራት ቦጠጤዎች ሆነው ይመጡና አብርሽ እኮ ልጅ ወልዷል ብሎ የሆነችን ሴት አንጥተው ይሄ የአብርሽ ልጅ ነው። ከዛ ደግሞ ተቤት መውጣት፣ ቤትን ለቆ መሄድ፣ ሌላ ቤት መሆን፣ አስሬ ቪዲዮ መቀረጥ ከሌላ ሰው ጋር፣ እሷ ደግሞ ታንድ በኩል የሆነን ሰው አፍቅሬያለሁ ብላት። ይሄ ትዳር ነው ወይስ መጨመላለቅ ነው? እናንተ እኮ አሁን እያደረጋችሁት ያለው ህይወታችሁን እየመሰቃቀሉት ያሉት ሌላ አካል ነው። ማለት የእናንተን ህይወት ባጭሩ እየመራው ያለው ሌላ አካል ነው። እናንተ አይደላችሁም እየመራችሁት ያለሁት። ትዳር ለሁለት ሰዎች የሚሰጥ ሆኖ ግን እናንተ ውስጥ ትዳራችሁ ውስጥ ያሉት ብዙ ሰዎች፣ ብዙ እጅ ያለበት፣ እንዴት አንድ መኪናን ብዙ በቃ አንድ መኪና አንድ ሹፌር ነው የሚሆነው። አንድ መኪና ሁለት ሰው መንዳት አይችልም፣ ለመገልበጥ እስካልሆነ በስተቀር ማለት ነው። ግን መኪና ውስጥ ያሉት ግን ብዙ ሰዎች ናቸው። ህይወታችሁን እየሾፈሩት ያሉት ብዙ ሰዎች ናቸው። ሲጀምር እነማን ናቸው እነዚህ መጥተው የሆነ ዲኤንኤ እንደ ምርመራ ምናምን ለምን አንቺ አታስመረምሪውም? አንቺ አብረሽ የምሸክኪው ተሆነ አንቺና አብረሽ ሆናችሁ ነበር ልጁ ማስመርመር ያለባችሁ፣ ሌላ አካል አይደለም። ሁለተኛ ደግሞ ውጤት መጥቷል። ኧረ በጣም የሚያስጠሉት የመሬ ነው ማለት ለምታስተላልፉት ትውልድ ራሱ ለሚመጣው ትውልድ ምን ይማራል ከእናንተ? ማለትም ብዙ ጥንዶች አሉ። ብዙ ማለት ብዙ ደስ የሚሉ ጥንዶች አሉ። ደስ የሚሉ መሆን ቢያቅታችሁ እንኳን ለሰዎች አርአያ መሆን ቢያቅታችሁ ጥሩ ነገር አስተላልፉ። Just ገንዘብ ራሱ ቢያመጣላችሁ ለትውልድ የሚጠቅም ነገር ታልሆነም ቢቀርባችሁ እና እኔ በጣም ነው የሚገርመኝ፣ በጣም ነው ማለት የሚዘገንኑኝ። ምክንያቱም እንደዚህ ትዳር እንደዚህ አይደለም፣ ትዳር እንደዚህ አይደለም፣ ትዳር እንደዚህ አይደለም የሚመራው። ምክንያቱም ትዳር ማለት ትልቅ ነው፣ ትልቅ ማዕከል ነው። አገር የሚሆነው እኮ ትዳር ነው አይደለ? ትዳር ይያዛል፣ ተዛ ልጅ ይወለዳል፣ ተዛ ቤተሰብ ይኮናል፣ ተዛ እያለ እያለ ነው። እና ትዳር መሰረቱ እናንተ የምትወልዳቸው ልጆች ነገ አገር ነው፣ ህዝብ ነው። እና ትዳር ደግሞ እንደዚህ መቀለጃ አይደለም። የሆነ ዝም ብሎ የሆነ ቦጠጥ የመቶ የሚገባበት የሚወጣበት ትዳር አይደለም። ትዳራችሁ እናንተ ናችሁ የምትሞሉት። ሁለተኛ ደግሞ በውስጣችሁ ግዴታ መተማመን አለ። ደግሞ የሰዎቹ ምን ያክል የሰውን አሁን እናንተ ምን ትጠቀማላችሁ? እውነት ማለት የአብርሽንና የሩታን ትዳር አፍርሳችሁ ምን ነው የምትጠቀሙት? ሌሎቻችሁ ማለት ነው። ሰው እኮ የሰው ልጅ ቢችል ሰርቆ ነው የሚያጣለው። አለባብሶ ነገሩን በቃ እንዴት ነው ሽፉንፉን አድርጎ ማስታረቅ እንጂ ይህን ያክል ጥግ ሄዳችሁ የሰውን ትዳር ማለት አብርሽና ሩታ ቢለያዩ ከእናንተ ምንድን ነው የምትጠቀሙት? ምንድን ነው የምታተርፉት? እውቅና ነው? ሀብት ነው? ስኬት ነው? እነዚህ ሁለት ልጆች ማለት ወንድማች ናችሁ ብላችኋል። እኛ ወንድም የምናውቀው ለእህቱ የሚሳሳ ወንድም፣ መከታ የሚሆን፣ ነገሮችን የሚያስተካክል ነው እንጂ ወንድሜ ትዳሬን ሊያፈርሰው አይችልም። እንዲሁም ትዳሬ እንዲስተካከል ይጥራል እንጂ የሚከድበትን ዋጋ ይከፍላል እንጂ የሆነችን ልጅ አንጥቶ የሆነን ልጅ አንጥቶ ምን የተወልዶ ነው ራሱ ያደገው ልጁ ማለት ነው። እንዲሁ ቢሆንስ አብርሽ ራሱ ቢወልደው ራሱ just ቢያደርገው ይሄን ነገር አይኖ አላውቅም። ቢሆንም ግን ትዳር እንዳይፈርስ ምሳሌ አሁን ሩታ ያለችበት እንትን ጥሩ አይደለም። እርግዝና ላይ ና እርግዝና ላይ ትኮን ደግሞ ብዙ ብዙ ነገር ይሰማታል። ብዙ ብዙ ነገሮች ይቀይራል። ራሷ ጋር ትሆንም ምክንያቱም ይሄ የሴትነት ባህሪ ነው እና ብቻ በጣም ነው የሚያስጠላው። የምሬን ነው። ምን እንደምን አላውቅም። እስከ ዛሬ ሰርቼባቸው አላውቅም። ቪዲዮ መስራትም አልፈልግም። ግን እንዲሁ እያደር ታያቸው ብዙም አልከታተላቸውም። ግን ታያቸው ምን አይነት ምንድን ነው ምን ጭምልቅልቅ ያለ ነገር ነው ብዬ ገርሞኝ ነው። ለማንኛውም የሀሊማን YouTube channel like፣ share፣ subscribe ያደረጋችሁን ታበረታቱ በአክብሮት እጠይቃለሁ። በቀጣይ እስከምንገናኝ ኸይር አሰላሙ።